አባይ ቲቪ የኢትዮጵያ ምርጥ።
ጤና ይስጥልን ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የዕለተ ማክሰኞ ሐምሌ 5 2014 ዓ.ም ዜና ላፍታችን ተጀምሯል። በሰሜን ሸዋና ኦሮሞ ብሔረሰብ ልዩ ዞን አዋሳኝ ላይ በተከፈተው ጥቃት የሰዎች ሕይወት ማለፉን የጤና ባለሙያዎች መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል። ዜና ላፍታውን ካሰኝር ጋር አመራለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። ሸኔና ትህነግ መጠነ ሰፊ ጥፋት እየፈጸሙብን ነው ሲሉ ርዕሰ መስተዳድሩ ዶክተር ይልቃል ከፋለ ተናገሩ። አሸባሪዎቹ ሸኔና ህወሓት በአማራ ህዝብ ላይ መጠነ ሰፊ ጥፋት እየፈጸሙ ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ገልጸዋል። በወቅታዊ ጉዳዮች ዙሪያ ከሰሜን ሸዋ ዞን የህብረተሰብ ተወካዮች ጋር በዛሬው ዕለት በደብረ ብርሃን ከተማ እየተወያዩ ያሉት ርዕሰ መስተዳድሩ የአማራ ህዝብ እንደ ህዝብ በርካታ ጥቃቶች እየተፈጸሙበት ነው ብለው ጥቃቱን ማክሸፍ የሚቻለው ደግሞ በመደማመጥና በመተባበር ብቻ ነው ሲሉ ገልጸዋል። ርዕሰ መስተዳድሩ አክለውም ሸኔና ትህነግ መጠነ ሰፊ ጥፋት እየፈጸሙብን ነው በማለት ይህን መጠነ ሰፊ ጥቃትና ጥፋት የሚያቀነባብሩትና በክልሉ ውስጥም ከክልሉ ውጭም ባሉ አካባቢዎች እያደረሱት ያለውን የጥፋት አጀንዳ ለማክሸፍ ጠንካራ መንግስታዊ መዋቅር መፍጠር አስፈላጊ ነው ብለዋል። ርዕሰ መስተዳደሩ ከሰሞኑ በአጣይና አካባቢው የደረሰው ጥቃት በተደጋጋሚ እረፍት ለመንሳት የሽብር ቡድኖች የጠነሰሱልን ሴራ አካል ነው ማለታቸውን አሚኮ ዘግቧል። በተለያዩ አካባቢዎች በሚደርሱ ጥፋቶች ሁሉ የክልሉ መንግስት ከፍተኛ ሐዘን እንደሚሰማው የገለጹት ርዕሰ መስተዳድሩ የዚህ ሁሉ ችግር ማሰሪያው ሰከን ባለመንገድ ስር የሰደዱ ችግሮችን ለመፍታት ተደማምጦ መስራት በመሆኑ ለዚህ ተግባራዊነት ሁሉም ሊረባረብ ይገባል ሲሉ ጥሪ አቅርበዋል። በምዕራብ ወለጋ 17 ሰዎች በወባ በሽታ ተይዘው መሞታቸው ተገለጸ። በምዕራብ ወለጋ ዞን ጉደቱ አርጆ ወረዳ ባለፉት 2 ሳምንታት ውስጥ 17 ሰዎች በወባ በሽታ ሲሞቱ ሶስቱ ጨቅላ ህጻናት መሆናቸውን በቦታው የሚገኙ ነዋሪዎች ገልጸዋል። ቁጥራቸው በውል ያልታወቀ በርካታ ሰዎች የበሽታው ሰለባ መሆናቸውን የጠቆሙት ነዋሪዎቹ ወደ ጤና ጣቢያ ሄዶ ለመታከም የኦነግ ሸኔ ታጣቂ እገዳ እንዳደረገባቸው ገልጸዋል። ነዋሪዎቹ ከወባ በሽታ ባሻገር በኦነግና ቤኒ ታጣቂዎች ከበባ ውስጥ መሆናቸውን አንስተዋል። ነዋሪዎቹን በተናገሩት መሰረት በቄለም ወለጋ የሚገኙ የአማራ ተወላጆች ወደ ጤና ጣቢያ አቅንተው ለመታከም እገዳ የተጣለባቸው ሲሆን በዚህም ሁለት እናቶች በወሊድ ምክንያት መሞታቸውን ነው የጠቆሙት። በአንጻሩ በወለጋ የተለያዩ ስፍራዎች የተከሰተው የወባ በሽታ በባለድርሻ አካላት ትኩረት እንዲሰጠውም ነዋሪዎቹ አሳስበዋል ሲል አዲስ ማለዳ ገልጿል። የጋራ መኖሪያ ቤቶች ዕጣ በዳታ ማጭበርበር ድርጊት የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸው ተገለጸ። የአዲስ አበባ ከተማ አስተዳደር ሐምሌ 1 ቀን 2014 ዓ.ም ባወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር ድርጊት በመከሰቱ ሁኔታውን እያጣራ እንደሚገኝና በድርጊቱ የተጠረጠሩ ግለሰቦችን በቁጥጥር ስር እያዋለ መሆኑን ገልጿል። ከተማ አስተዳደሩ ማምሻውን ባወጣው መግለጫ እንዳስታወቀው ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ ሲጀመር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት ተገኝቶበታል። በእስካሁን የማጣራት ስራም ላልቆጠቡ ሰዎች ዕጣ ማውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች ታይተዋል ነው ያለው። በጉዳዩ የተጠረጠሩ ባለሙያዎችና አመራር በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑንም በመግለጫው ተመላክቷል። ሂደቱን በአጭር ጊዜ አጠናቆ ለቤት ተመዝጋቢዎችና ለመላው የከተማ ነዋሪዎች እንደሚያሳውቅ የገለጸው ከተማ አስተዳደሩ የተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንዲጠባበቁም ጠይቋል። ዶክተር ራሄል ባፌ የመንግስት ተግባር ዜጎችን ከጥቃት መከላከል እንጂ የሀዘን መግለጫ ማውጣት አይደለም አሉ። መንግስት የሀገርን ሰላም ለማስጠበቅ እያደረገ ያለው ጥረት በጎ ጎን ቢኖረውም በቂ ባለመሆኑ የዜጎችን ሕይወት ለመታደግ ይበልጥ መስራት እንዳለበት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ተናግረዋል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር ራሄል ባፌ እንደገለጹት መንግስት ችግር ከተፈጠረ በኋላ የሀዘን መግለጫ ከማውጣት ይልቅ መስራት ያለባቸውን የደህንነት ስራዎችን በመስራት ዜጎችን አስቀድሞ ከጥቃት መከላከል ላይ ትኩረት አድርጎ መስራት አለበት ብለዋል። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትም ሆነ ፓርቲዎች በተናጠል መንግስት ትኩረት እንዲያደርግ የሚያሳስቡ መግለጫዎችን በተደጋጋሚ ሲያወጡ ነበር ያሉት ዶክተር ራሄል የህዝብን ሰላምና ደህንነት ማስጠበቅ የመንግስት ተቀዳሚ ስራ ነው ብለዋል። በመሆኑም መንግስትም ከሌሎች ፓርቲዎች እኩል ችግር ከተፈጠረ በኋላ መግለጫ ማውጣት ሳይሆን የደህንነት ተቋሙን በማጠናከር ሊፈጠሩ የሚችሉ ችግሮችን ቀድሞ መከላከልና ተግባራዊ እርምጃ መውሰድ እንደሚጠበቅበት ጠቁመዋል ሲል ኢፕድ ዘግበዋል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታ የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። በሰሜን ሸዋና ኦሮሞ ብሔረሰብ ልዩ ዞን አዋሳኞች ላይ በተከፈተው ጥቃት የሰዎች ሕይወት ማለፉን የጤና ባለሙያዎች ተናገሩ። በዞኖቹ አዋሳኝ አካባቢዎች ትናንት ተባብሶ የነበረው ውጊያ በተኩስ ልውውጡ በኩል መጠነኛ መረጋጋት የታየበት መሆኑን ነዋሪዎች ተናግረዋል። ትናንት በተከፈተው ጥቃት ጉዳት የደረሰባቸው የአማራ ልዩ ኃይል አባላትን ሲያክሙ እንደነበር የጤና ባለሙያዎች ለአባይ ቴሌቪዥን ተናግረዋል። ሀሰን አረጋው ዝርዝር ዘገባ አለው።
ከዚህ በፊት ተደጋጋሚ ጥቃቶችና ግጭቶች ሲከሰቱበት እንዲሁም የሰዎችና የንብረት ጉዳት ሲደርስበት የነበረው የአማራ ክልል ሰሜን ሸዋ ዞን ኤፍራታ ግድም ወረዳና በኦሮሞ ብሔረሰብ አስተዳደር ልዩ ዞን የጅሌ ጥሙጋና ዋሳኝ አካባቢ ወረዳዎች ትላንት ማለዳውን ዳግም ባገረሸበት ጥቃት ተጨማሪ የሰውና የንብረት ጉዳትን አስከትሏል። በአካባቢው የደረሰው ጉዳትን አስመልክቶ ለአባይ ቴሌቪዥን ቃላቸውን የሰጡት አንድ ስማቸውን መግለጽ ያልፈለጉ የጤና ባለሙያ በተከፈተው ጥቃት ለጊዜው ቁጥራቸው በትክክል ያልታወቁ የአማራ ልዩ ኃይል አባላት ሕይወታቸው አልፏል ብለዋል። በኤፍራታ ግድም ወረዳ በአርሶ አምባና ጎራባሽ ቀበሌዎች የሚገኙ አርሶ አደሮች ትላንት ማምሻውን ጀምሮ አካባቢያቸውን ለቀው እየወጡ እንደሆነ የገለጹት ባለሙያው በተከፈተው ጥቃት የቆሰሉ ንጹሐን ወደ ሕክምና መስጫ ተቋሙ መጥተው እንደነበርና እነሱም ከአቅማቸው በላይ ስለሆነ ለተሻለ ሕክምና ወደ ሌሎች ተቋማት እንደላኳቸው አስረድተዋል።
ግጭት ወይንም ጦርነት ተከፍቶ ነበረ። ያው ግጭት የምትለው ነገር አይደለም። በጣም የተደራጀና አቅም ያለው በተለያየ መሳሪያ የታጠቀ ኃይል ነው የመጣውና ከዛ አንጻር የተለያዩ የማሳሳቻ ወይም የማታለያ መንገድ እየተጠቀመ ነው። ልዩ ኃይልን ነው በበላይነት የጎዱት። ስለዚህ እኛ ጋር ትናንትና ወደ 8 አካባቢ ልዩ ኃይል ደርሶ ነበር። እነሱ ልከናል። ዛሬ ላይ ያው እነሱ ትንሽ የተወሰነ ኃይል ልዩ ኃይል ሲገባ እነሱ ቦታ ይዘው ተቀምጠዋል። አሁንም በጣም አስቸጋሪ ላይ ነው። ተኩስ አልፎ አልፎ ይተኩሳሉ። ከዛ እየቆዩ ደግሞ እነሱ ቦታ ለማስለቀቅ ነው የሚሞክሩት። ግን አሁን የተወሰነ ኃይል ገብቶ ስለያዛቸው ለጊዜው የተወሰነ የመረጋጋት ነገር አለ። ግን በጣም ኃይለኛ ኃይለኛ የሆነ እንትን ሰራዊት እያስገቡ እንደሆነ ነው በእነሱ በኩል የሚሰማው። እኛ ጋር አሁን ከአርሶ አደሩ የተጎዳ በጣም ብዙ አለ። ከዛ ሬሳውም ያልተነሳል አንደኛ። እኛ ጋር ያመጧቸው ደግሞ ወደ 6 አካባቢ የሚደርሱ አሉ። እና ከእነሱ መካከል የመለስነውን ሰው የለም። ሁሉንም ነው የላክነው። በተለይ ደግሞ መንገዱን ዳርና ዳር ስለሚይዙት እኛ ቀለበት ውስጥ ስለሆንን refer ብለን ወደ ሌላ ተሻለ ሕክምና ለማግኘትም አስቸጋሪ ነበርና ስለዚህ ትራንስፖርት ለማግኘት በጣም እየተቸገሩ ነበር። አሁን ነው መንገዱ ክፍት ሆኖ ጠዋት የወጡት።
በጅሌ ጥሙጋ ወረዳና በኤፍራታና ግድም ወረዳ ዋሳኝ አካባቢዎች የተፈጠረውን ግጭትና የደረሰውን ጉዳት አስመልክቶ የጅሌ ጥሙጋ ወረዳ አስተዳደር በሰጠው መግለጫ በተከሰተው ግጭት በጸጥታ አካላት እንዲሁም በንጹሐን አርሶ አደሮች ላይ የሕይወት መጥፋትና የአካል ጉዳት ደርሷል ብሏል። በንጹሐን ዜጎችና በንብረት ላይም ጉዳት መድረሱን የገለጸው ወረዳው በሂደትም በሰላምና በተረጋጋ ሁኔታ በሚኖሩ ሰላማዊ ዜጎች ላይ አለመረጋጋት ተከስቷል ብሏል። የአማራና ኦሮሞ ብሔርን በሰላም አብሮ መኖር የማይሆንላቸው ጽንፈኛ አካላትና የሸኔን አመለካከት ተሸክመው በህዝቡ ውስጥ የሚንቀሳቀሱ ተላላኪዎች የተፈጠረውን ግጭት እንደ መልካም አጋጣሚ ተጠቅመው ግጭቱን ለማስፋፋትና የህዝቡን አንድነት ለመስበር ጥረት እያደረጉ ይገኛል ሲልም ወረዳው ጠቅሷል። ወረዳው አስቸኳይ ክልከላዎችን ማውጣቱንም የገለጸ ሲሆን ከነዚህም ውስጥ ማንኛውም በወረዳውና በከተማው ውስጥ የሚገኙ የሶስት እግር ተሽከርካሪዎች ወይም ባጃጆች ላልተወሰነ ጊዜ በቀንም ሆነ በማታ ማሽከርከር እንደማይቻል ይገኝበታል። ከመንግስት የጸጥታ መዋቅር ውጪ ማንኛውም አካል የጦር መሳሪያ ይዞ መንቀሳቀስ እንደማይችልና ከተፈቀደለት የጸጥታ አስከባሪ መዋቅር ውጪ ማንኛውም ግለሰብ ከቀበሌ ወደ ቀበሌ እንዳይንቀሳቀስም ተደንግጓል። አባይ ቴሌቪዥን የሰሜን ሸዋ ዞንንም ሆነ የኦሮሞ ብሔረሰብ አስተዳደር ልዩ ዞን የመንግስት ኃላፊዎችን ስለ ጉዳዩ በስልክ ለማነጋገር ያደረገው ተደጋጋሚ ሙከራ ለጊዜው ያልተሳካ ሲሆን የአካባቢውን ሁኔታ እየተከታተለ ለተመልካቾቹ መረጃውን የሚያደርስ ይሆናል።
የተከበራችሁ ውድ ተመልካቾቻችን፣ የዛሬው የዜና ላፍታ መረጃችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ።